ደምስ ወልዴ እባላለሁ። ተፈጥሮ ሀብት አጠባበቅ ስራ ሂደት ስር የአፈርና ውሃ ጥበቃና ጥምር ደን እርሻ ባለሙያ ነኝ። በወረዳ ደረጃ የሰራናቸው በርካታ ቅድመ ዝግጅት ስራዎች አሉ። እነኚህ ቅድመ ዝግጅት ስራዎች እንግዲህ አንደኛ መጀመሪያ technical ስልጠናዎችን በባለሙያም ጭምር የቀበሌ ባለሙያዎችን የሚመለከታቸውን ሁሉንም በወረዳ ደረጃ ጠርተን በተግባርም የንድፈ ሀሳብም ስልጠና ጭምር ወረዳ ላይ የሰጠንበት አግባብ አለ። ፋስ ደረጃ የተደረጉ መድረኮች አሉ። እዚያ ላይ እኛም ጭምር ተገኝተን ድጋፍ ያደረግንበት ሁኔታ አለ። በቀበሌ ላይ የቀያሽ አርሶ አደሮች ጭምር በ FTC ላይ ቅድም አርሶ አደሮች እንደገለጹትም ስልጠናም ጭምር የተሰጠበት አግባብ አለ። እነኛም ጭምር ሲሰጡ ከቅየሳ ጋርም ተያይዞ ያለውን ነባራዊ ሁኔታ ቀበሌ ላይ ድጋፍ ያደረግንበት አግባብ ነው ያለው ማለት ነው። መጀመሪያም እንደ ወረዳ ለይተን ነው ማለት የተፋሰስ መድረክ የቀበሌ መድረክ እንዴት መሆን አለበት የሚለው በተለይ አሁን ሞተለሚና ሰንከታ ቀድሞ ወደ ተግባር ስለሚገቡ እነሱን አስቀድመን ድጋፍና ክትትል አድርገን ወደ ተፈጥሮ ሀብት ስራ ቀድሞ እንዲገቡ የተደረገበት ሁኔታ ነው ያለው። ደጋው ላይ ያው ዘግይተው የሚገቡበት አግባብ ስላለ ማለት ነው። ያው የህብረተሰቡ ተሳትፎ ዛሬ ላይ ያው የተሻለ ነው ያለው እንቅስቃሴ። የመጀመሪያ ቀንም እንደመሆኑ አንጻር ያው ሁሉም በነቂስ ወጥቶ ያበሰረበት አግባብ ነው ያለው ማለት ነው። ስንት ቀን መስራት አለብን፣ መቼ ነው የምንሰራው፣ ምን ምን ስራዎችን እንሰራለን የሚለውን ተፋሰስ ላይ በፈጠርናቸው መድረኮች ከህብረተሰቡ ጋር ቁጭ ብለን የተወያየንበት ነው የሚኖረው። በሰንከታ ቀበሌ ጥቅል ወደ 3 የሚደርሱ ተፋሰሶች አሉ። እነዚህ ተፋሰሶች ላይ እንግዲህ የሚሰሩ ስራዎች ተቅድም አንጻር ቀድመው የታቀዱ ናቸው። ተቅየሳም አንጻር በአዲስ የሚሰሩ አሉ፣ ነባር የሚሰሩ። ስለዚህ ያው የተፋሰስ መርህን ተከትሎ ቅየሳዎቹም የተቀየሱበት አግባብ አለ። በተገቢው መንገድ እንደሚሰሩ ተፋሰስ መድረክ ላይ በተገቢው መንገድ የተግባባንበት ሁኔታ ነው የሚኖረው ማለት ነው። በነገራችን ላይ ከስራዎቹ ጥራት ጋር ተያይዞ በየተፋሰሱ የጥራት ኮሚቴ አዋቅረናል።
ጥንካሬ እንዳለ ቢሆንም ሳይንሳዊ ነገሮችን ደግሞ መከተል ያስፈልጋል። የድሮ አሰራሮችን፣ የድሮ እንቅስቃሴዎች ወይም ደግሞ የድሮ ይዘናቸው የመጣናቸው ሁኔታዎች አሁን ካለው ከወቅቱ ጋራ በባለሙያ መደገፍ አለባቸው። ድሮ በምናርሰው መልኩ አይደለም አሁን ልናርስ የምንችለው። ምንን መሰረት ማድረግ አለብን? የተፈጥሮ ሀብት ልማት ስንሰራ ወይም ደግሞ የክትር ስራ ስንሰራ ምንን ነው መሰረት ማድረግ ያለብን? ምን ማዳን አለብን? ምን ማግኘት አለብን? እንዴት ነው መስራት ያለብን? ከየት ነው ወዴት ነው መስራት ያለብን የሚለውን ሳይንሳዊ በሆነ መልኩ በጥናት የተገኘውን ባለሙያም የተመደበ ስለሆነ የአርሶ አደሩ ምርት ምርታማነት እንዲጨምር ይሄ የድሮ ታታሪነታችን ይሄ የድሮ ያስቀመጣችሁት ወኔ በምን መደገፍ አለበት? አሁን በሚሰጠው አቅጣጫ በሚሰጠው ምክረ ሀሳብ ድረስ መሄድ አለበት። ለምሳሌ ድሮ የምንዘራው እንዲሁ ነበረ። አሁን እንዲሁ በድሮ እንዝራው ብንል አይሆንም። ምን ይፈልጋል? ማዳበሪያ ይፈልጋል፣ ጸረ አረም ይፈልጋል፣ ጸረ ተባይ ያስፈልጋል፣ ምርጥ ዘር ያስፈልጋል። Even የምንዘራበት ወቅት ራሱ የራሱ ወቅት አለው አይደለ? አሁን ከጊዜው አኳያ። ስለዚህ እነዚህን ነገሮች ከባለሙያ ምክረ ሀሳብ ጋራ ከተቀናጀ የስራ ባህላችን ጠንካራ ነው። ወንዱም ሴቱም ወጣቱም ወጥቶ ይሰራል። እነዚህ ነገር ካሳሳቸው አሁንም እንደተባለው እናንተም እንዳስቀመጣችሁት በቀጣይ ቀናቶች የተፈጥሮ ሀብት ስራ በውጤታማነት እንሰራለን። ይሄ ሲባል ግን የተፈጥሮ ሀብት ስራ የ15 ቀን ስራ ብቻ አይደለም። ግቢያችንም ደጃችንም ብዙ ስራዎች አሉ ስለምታውቋቸው ማለት ነው።